ታሪኩ የጀመረው ሰዎች ኤሌክትሪክ በነበራቸው ጥሩ የድሮ ጊዜ ነው። በቺካጎ አንድ ወጣት ቻርሊ ዋኦኔ ጆኔስን እየተመለከተ ነው። ትንሹ ዳኒ በአይፓድ እየተጫወተ ነው። እናታቸው ራሄል በስልክ ታወራለች። በድንገት አባቱ ቤን ወደ ውስጥ ገባ እና በጭንቀት እይታ ብዙ ጊዜ እንደሌላቸው ነገራቸው። ራቸል የሚናገረውን የምታውቅ ይመስላል። ሌላ ቦታ ሁለት ወንዶች በዋናው highway በኩል የሆነ ቦታ ሲሄዱ ታይተዋል። ከመካከላቸው አንዱ የቤን ወንድም ነው ማይልስ እና ሌላኛው ጓደኛው ነው። ማይልስ ከቤን ጥሪ ደረሰው። እሱም በብስጭት ሁሉም ይጠፋልና በጭራሽ አይመለስም ብሎ ነገረው። ግራ በመጋባት ማይልስ ወንድሙን በእርጋታ እንዲያብራራ ጠየቀው። ነገር ግን ልክ እንደዚያው ስልኩ ይጠፋል። በተመሳሳይ ጊዜ የጓደኛው ስማርትፎን እንዲሁ በራስ ሰር ባዶ ይሆናል። በሌላ በኩል መብራቶች መብረቅ ሲጀምሩ ቤን ፋይሎችን ማውረድ የሚለውን ላፕቶፑን ይፈትሻል። ልክ እንደ ጊዜ መታ የተጠበቀ ሳሙኤል 00 0 55 200 የጀመረ ሶስት ሶስቶች ፋይሎችን ማውረድ የሚለው የመቆለፊያ መሰል ነገር። በ highway ላይ ማይልስ እና ጓደኛው የፊት መብራቶች ዥረት በአንድ ጊዜ አንድ መኪና ሲጠፋ ለማየት ከቆመ መኪናቸው ወጡ። አውሮፕላኖች እዚህ እና እዚያ መሰባበር ይጀምራሉ። ትራንስፎርመሮች ፈንድተው በእሳት ይያዛሉ እና ታዋቂው የዊሊስ ታወር እንኳን ጥቁር ጥቁር ይሆናል። ከዚያም መብራቶች በሁሉም ቦታ እንደሚጠፉ የሚያሳየውን የዓለምን የአየር እይታ እናሳያለን። በሰሜናዊ ምስራቅ ዩኤስ ጥግ ይጀምር እና ወደ ምዕራብና ደቡብ ይስፋፋል። ዓለም ወደ ትርምስ እየገባች ነው። ከዚያ አስከፊ ቀን ጀምሮ 15 ዓመታት እንዳለፉ የሚያሳውቅ ትረካ እንሰማለን። ከጥቁር መጥፋት በኋላ ምንም አልሰራም፣ ሁሉም የኤሌክትሪክ ዕቃዎች ከጥቅም ውጪ እንዲሆኑ ተደርገዋልና ይሄ ብቻ አይደለም። የመኪና ሞተሮች፣ ጄት ተርባይኖች እና ትናንሽ ባትሪዎች እንኳን ጠፍተዋል። ይህ የጅምላ ጉዳት ያደረሱ የክስተቶች ሰንሰለት ፈጠረ። ህመም ያለ መድኃኒት፣ ያለ የእሳት አደጋ መኪናዎች እሳት ያለ ፋብሪካ፣ ያለ ምግብ። ብዙም ሳይቆይ መንግስታት ወደቁ እና ሚሊሻዎች መነሳት ጀመሩ። ከጦር አውት በኋላ ዩናይትድ ስቴትስ በስድስት ክፍሎች ተከፈለች። ሞንሮ ሪፐብሊክ፣ የጆርጂያ ፌዴሬሽን፣ የፕላይን ኔሽን፣ ቴክሳስ፣ የካሊፎርኒያ ኮመንዌልዝ እና ዋስትላንድ። በከተሞቹ አስፈሪ ሁኔታ አብዛኛው ሰዎች ወደ ሌላ ደህንነታቸው የተጠበቁ ቦታዎች ሄደዋል። ቤን እና ቤተሰቡ ወደ ገጠር በመዛወራቸው ከእነዚህ መካከል ይገኙበታል። በሞንሮ ሪፐብሊክ ውስጥ ሰላማዊ ቅኝ ግዛት ነው። ጥቂት መቶ ሰዎች የሰፈሩበት። የቤን ሚስት ራሄል ከጥቂት ዓመታት በፊት ከዚህ ዓለም በሞት ተለይታለች እና አሁን ማጊ ከተባለች ብሪቲሽ የሕክምና ዶክተር ጋር እየተገናኘ ነው። ልጆቹ ዳኒ እና ቻርሊ ሁሉም አሁን ያደጉ ናቸው። ነገር ግን ዳኒ ከባድ የአስም በሽታ ስላለበት ብቻውን ለመሆን የተጋለጠ ነው። አንድ ቀን ቻርሊ ከወንድሟ ጋር ወደ ጫካው ስትወጣ የተተወ RV አገኘች። የማወቅ ጉጉት ነበራት። ወደ ውስጥ ገብታ የሆነ ነገር የሚያስታውሳትን mini fridge አገኘች። ጨለማው ከተቋረጠ ከደቂቃዎች በኋላ ወላጆቿ የሚቀልጠውን አይስክሬም ሁሉ እንድትበላ ፈቅደውላቸዋል። ምክንያቱም ያቺ የመጨረሻዋ አይስክሬም ይሆናል። ከጥቂት ቀናት በኋላ ቻርሊ በሞንሮ ሪፐብሊክ ዋና ወታደራዊ ኃይል በጫካ ውስጥ ከተለመዱት ጉዞዎቿ በአንዱ ላይ ስትወጣ ሞንሮ ሚሊሻ በቅኝ ግዛት ውስጥ ይበርዳል። ሚሊሻዎቹ እንደ አባል ለመለየት የሞንሮ ሪፐብሊክ ምልክት በእጃቸው ላይ ምልክት ተደርጎባቸዋል። ይህ ሰፈራ በሞንሮ ሪፐብሊክ ውስጥ የሚገኝ በመሆኑ ነዋሪዎቹ ሰብላቸውን እንደ ግብር የመስጠት ግዴታ አለባቸው። ሆኖም ቤን ይህ ከግብር ጉዳይ በላይ መሆኑን ያውቃል። አንድ መጥፎ ነገር ሊፈጠር መሆኑን ሲያውቅ ወደ ጥሩ ጓደኛው ቀረበ። አሮንን እና ቀደም ብለን ያየነውን USB የያዘውን መቆለፊያ ሰጠው። ምንም ቢሆን መቆለፊያውን እንዲጠብቅ ነገረው። ከዚያ የሚሊሻ ቡድኑ ካፒቴን ሜጀር ቶም ኔቪል ቤን ከእነሱ ጋር እንዲመጣ ጠየቀ። ስለ ወንድሙም ይጠይቃል። ማይልስ ግን ቤን በ15 ዓመታት ውስጥ እንዳልተገናኙ ተናገረ። ሁሉም ሰው በፍርሃት ሲመለከት ሚሊሻዎቹ ለቀው ለመውጣት ሲዘጋጁ፣ ነገር ግን ልክ ያን ጊዜ ዳኒ አባቱ እንዲለቀው በማስፈራራት ቀስተ ደመና ጠቆመባቸው። ቤን ሁኔታውን ለማረጋጋት ቢሞክርም አልተሳካም። እንደ አለመታደል ሆኖ እሱ የተተኮሰው የመጀመሪያው ነውና በዚህ ምክንያት ዳኒ ጠላት አወረደ። ብዙም ሳይቆይ የመንደሩ ነዋሪዎችም ሚሊሻዎችን ማጥቃት ጀመሩ። ነገር ግን ምንም አይወዳደሩም። ብዙ ሰዎች ከተገደሉ በኋላ ቶም እና ሰራዊቱ በመጨረሻ ለቀው ወጡ። ነገር ግን ዳኒን እንደ ታጋች ከመውሰዳቸው በፊት አይደለም። ከትንሽ ቆይታ በኋላ በመጨረሻ ቻርሊ መጣና አባቷ በደም ገንዳ ውስጥ ተኝቶ አገኛት። በመጨረሻው እስትንፋሱ ዳኒ በሚሊሻዎች መታገቱን አሳወቃት እና አሁን እሱን ለማምጣት ብቸኛው ተስፋቸው በቺካጎ የሚኖረው ማይልስ ነው። ቻርሊ እንዲቆይ ተማጽኖታል። ነገር ግን ቤን ከማለፉ በፊት አጎት ማይልስን እንድታገኝ ነግሮታል። እንደተጠበቀው ቻርሊ በክስተቱ በጣም አዘነች። ነገር ግን ለማዘን ጊዜ የላትም። ንብረቶቿን ጠቅልላ ብቻዋን ለመውጣት ተዘጋጅታለች። ነገር ግን ያሳሰቧት ማጊ እና አሮን እሷን ለመቀላቀል ወሰኑ። ቻርሊንም አሳዝኗል። ሦስቱ ቡድኑ ቀኑን ሙሉ በአደገኛ ስፍራዎች ውስጥ ይጓዛሉ እና እርስ በእርሳቸው የጠበቀ ትስስር ይፈጥራሉ። በማግስቱ ጠዋት ቻርሊ ውሃ ለመቅዳት በአቅራቢያው ወደሚገኝ ፏፏቴ ሲያመራ ኔት የሚባል አደገኛ ሰው አገኘች። ከማጥቂያው በኋላ ዓለም ወደ አጠቃላይ ሥርዓት አልበኝነት ውስጥ ስለገባ እያንዳንዱ አዲስ ግለሰብ እንደ ቻርሊ ላሉ ሴት ልጆችም እንደ ስጋት ይቆጠራል። ግን እንደ ዕድል ሆኖ ናቲ ስሟን ጠይቃ እንድትሄድ ፈቀደላት። በዚያ ምሽት ቻርሊ እና ቡድኗ የተተወ አውሮፕላን አግኝተው ውስጥ ለመተኛት ወሰኑ። ግን በሚያሳዝን ሁኔታ የአጥፊዎች ቡድን መደበቂያ ሆኖ ተገኘ። ወሮበሎቹ ሦስቱን በቢላ ነጥብ ያዙ እና ከመካከላቸው አንዱ ቻርሊ ወሰደ። አደጋውን ስለተገነዘበ ማጊ በብልሃት ሌሎችን ዘራፊዎች ቀድማ የመረዘችውን ውስኪ እንዲጠጡ አድርጋለች። ይህን እንዳደረጉም አንቀው ይሞታሉ። በሌላ በኩል የመጨረሻው ወሮበላ ከቻርሊ ጋር መንገዱን ለመያዝ ይሞክራል። ነገር ግን በዚያን ጊዜ ናቲ በጊዜ ምሽግ ላይ መጥታ አዳናት። በማግስቱ ጠዋት እሱ ወደ ቺካጎ በማቅናት ላይ ስለሆነ ከቡድኑ ጋር አብሮ ይሄዳል። ማጊ በቡድኑ ውስጥ ስላለው አዲሱ አባል ተጠራጣሪ ነች እና ቻርሊ ማንንም ማመን እንደሌለባቸው ያስጠነቅቃል። ነገር ግን የኋለኛው ሁሉም ሰው መጥፎ እንዳልሆነ ያስታውሳታል። ሌላ ቦታ ሜጀር ቶም እና ሰራዊቱ እያረፉ ሳለ ዳኒ ራሱን ከእስራቱ ማላቀቅ ቻለ እና ሸሸ። ሌሊቱን ሙሉ ሮጦ ከሚሊሻ ይርቃል። ነገር ግን በመጨረሻ በአስም ጥቃት የተነሳ ቤት አጠገብ ወድቋል። ከጥቂት ሰዓታት በኋላ በቤቱ ውስጥ ነቅቶ አንዲት ሴት ጠመንጃዋን ስትጠቁም አገኛት። ራሷን እንደ ግሬስ አስተዋውቀች እና እንዴት እዚህ እንደደረሰ ጠይቃለች። ዳኒ እንደታሰረ መለሰ እና ሴትየዋ ይህንን ስትሰማ በመጨረሻ ጥበቃዋን ዝቅ አደረገች። እሷም የአስም ፓምፕ ሰጠችው። እሱ የሞተው ልጁ መሆኑን በመጥቀስ። ሌላ ቦታ ቡድኑ በመጨረሻ የቺካጎ ከተማ ደረሰ። ይህም በሞንሮ ሪፐብሊክ ውስጥም ይገኛል። መታየት ያለበት እይታ ነው። ራይግሊ ሜዳ በአይቪ ተክሎች ተሸፍኗል። ጎዳናዎች በአሳ ሻጮች ተሞልተዋል እና የቮልስዋገን ጥንዚዛ መኪኖች ወደ ፈረስ ቡጊ ተለውጠዋል። በቤን የተሰጠውን መረጃ በመከተል ሆቴል ደርሰው የቡና ቤቱን አሳላፊ ስለ ማይልስ ማቲሰን ይጠይቁታል። መጀመሪያ ላይ የቡና ቤት አሳዳሪው ማንም ሰው በዚህ ስም ለማወቅ ፈቃደኛ አልሆነም። ነገር ግን ቻርሊ አባቷ በቅርቡ መሞቱን ሲጠቅስ ተናግሯል። እሱ ራሱ ማይልስ መሆኑን ገልጿል። ነገር ግን በደህንነት ምክንያቶች ማንነቱን በሚስጥር ሲጠብቅ ቆይቷል። ብዙም ሳይቆይ ማይልስ የእህቱን ልጅ ወደ ውስጥ ወስዶ በግል አነጋግሯታል። ቻርሊ ሚሊሻዎቹ አባቷን እንዴት እንደገደሉ እና ዳኒን እንደያዙት ሁሉንም ነገር ይነግራታል። እሷ ከዛ ለምን ቤተሰቧን እንደሚከተሉ ትጠይቃለች። ማይልስ ደግሞ ቤን ስለ መጥፋቱ አንድ ነገር እንደሚያውቅ መለሰች። የሞንሮ ሪፐብሊክ መሪ ጄኔራል ሞንሮ መላውን ሀገሪቱን እና በመጨረሻም ዓለምን ለመቆጣጠር የሚፈልግ ጨካኝ አምባገነን ነው። ነገር ግን ለዛ እንደ ታንኮች፣ ተዋጊ አውሮፕላኖች እና የኑክሌር ቦምቦች ያሉ መሳሪያዎችን ያስፈልገው ነበር። እና ስለ ጥቁር መጥፋቱ መንስኤ የሚያውቀው ቤን ብቸኛው ሰው ስለነበር ሞንሮ መቀልበስ እንደሚችል ያምን ነበር። ይህን ሁሉ ሲሰማ ቻርሊ ስለ ወንድሟ የበለጠ ተጨነቀ እና አጎቷን እንዲረዳት ጠየቀቻት። ግን በሚገርም ሁኔታ እሱ ፈቃደኛ አልሆነም። ተልእኮ በጣም አደገኛ ነውና እሱን መታገል ዋጋ የለውም ብሏል። ተበሳጭታ ቻርሊ ወደ ቡድኗ ትመልሳለች እና ለመልቀቅ ተዘጋጅታለች። የተናደደችውን አይቶ ከመጠን በላይ ጥበቃ የሚደረግለት ኔት ማይልስን ገጠመው እና ልትጣላ ስትቃረብ ይልቁንስ ማንነቱን ከእጅ አንጓው አጋልጧል። ኔቲ የሞንሮ ሚሊሻ አባል እንደሆነ እና ቻርሊ እና ቡድኑን እየተከተለ ነበር ወደ ማይልስ ለመድረስ። ሁሉም ሰው በራእዩ ተደናግጧል። ነገር ግን እርምጃ ከመውሰዳቸው በፊት ኔቲ ይሸሻል። አካባቢው እየተነጠቀ ቢሆንም ማይልስ አሁንም መሸሸጊያውን ለቆ ለመውጣት ፈቃደኛ አይደለም። ካጋጠመው ሚሊሻውን ብቻውን እንደሚገጥመው አስረግጦ ተናግሯል። ቻርሊ እና ቡድኑ እንዲረዱት አቅርበዋል። ነገር ግን ማይልስ ጮኾባቸው ለቀው እንዲወጡ አስገደዳቸው። ብዙም ሳይቆይ ኔትን ጨምሮ ከፍተኛ የሆነ የሚሊሻ ጦር እዚያ መጥቶ ከማይልስ ጋር መዋጋት ጀመረ። ነገር ግን በቁጥር የሚበልጡ ቢሆንም ጠላቶቹን አንድ በአንድ ለመግደል በሚያስደንቅ የጎራዴ ችሎታውንና ችሎታውን ይጠቀማል። ብዙም ሳይቆይ ቻርሊ እና ወንበዴው ተመልሰው ትግሉን ተቀላቅለዋል። በመጠኑም ቢሆን የበለጠ እኩል ያደርጉታል። በግርግሩ መሃል አንድ የሚሊሻ አባል ቻርሊንን ለመግደል ሞክሯል። ነገር ግን የሚገርመው ኔቲ ከመሸሸ በፊት አንኳኳው። ከጥቂት ቆይታ በኋላ ማይልስ የሚሊሺያ ቡድን ካፒቴን ገደለ እና በመጨረሻም ትግሉን አቆመ። ከዚያም ዳኒ ለማግኘት ቻርሊ እና ሌሎችን ለመቀላቀል ተስማምቷል። ይህም ሁሉንም አስደስቷል። ይህን ተከትሎ ማይልስ በመጥፋቱ ምሽት ላይ ብልጭታ አለው። መላው ዓለም ከጨለመ በኋላ ከጓደኛው ጋር አብሮ ከመኪናው ይወርዳል። በመቀጠልም ሁለቱ የባህር ኃይሎች መሆናቸውን በማሳየት ወደ ማሪን ኮርፕ ጣቢያቸው ይመለሳሉ። እዚያ የጓደኛውን ክሳት ብልጭታ ከሚሊሻዎች ምልክት ጋር በተመሳሳይ ዘይቤ የሚሊስ ጓደኛ የአሁኑ የሞንሮ ሪፐብሊክ መሪ ሴባስቲያን ሞንሮ ሌላ ማንም እንዳልሆነ ያሳያል። ሌላ ቦታ ሜጀር ቶም እና ሰዎቹ የዳኒን ፈለግ ተከትለው ከግሬስ ቤት ውጭ ደርሰዋል። መጀመሪያ ላይ ደግዋ ሴት ልጁን ለማዳን ትሞክራለች። ነገር ግን ሜጀር ቶም ሊገድላት ሲያስፈራራት ወደ ጎን ሄደች። በዚህም ሚሊሻዎቹ ወደ ቤቱ ውስጥ ገብተው ዳኒን መልሰው ያዙት። ከሄዱ በኋላ ግሬስ በድብቅ ወደ ምድር ቤት ሄደች እና አሮን ከሚሸከመው ጋር ተመሳሳይ የሆነ አንጠልጣይዋን አወጣች። ስትጭነው በሚያስደንቅ ሁኔታ በክፍሉ ውስጥ ያለው አምፖል መብረቅ ይጀምራል። ግሬስ ተንጠልጣዩን ወደ ጊዜያዊ ኮምፒውተሯ ሰክታ ከአንድ ሰው ጋር መወያየት ጀመረች። በሌላ በኩል ያለው ሰው ሚሊሻዎቹ ምስጢሯን ስላልተያዙ እፎይታ አግኝታለች። ወደ አሁን ማይልስ ቡድኑን ወደ መጠጥ ቤት ይመራል። ፈንጂዎችን በመፍጠር ረገድ የተዋጣለት ነው ተብሎ የሚገመተውን ኖራ የተባለ የቀድሞ አጋርን ይፈልጋል። ማይልስ ለቻርሊ ይነግሩታል። ዳኒን ለማዳን ከፈለጉ እንደ ኖራ ያለ የተዋጣለት ተዋጊ ያስፈልጋቸዋል። በመጠጥ ቤቱ በድንገት በጥቂት የችሮታ ዳኞች ጥቃት ደረሰበት። ነገር ግን በድጋሚ አሸነፋቸው። ከዚያም ከሰዎቹ አንዱን አንቆ የኖራን መገኛ እንዲገልጽ አስገደደው። በወታደሮች ተይዛለች እና በአሁኑ ጊዜ በባርነት እየሰራች ነው። ማታ ላይ ማይልስ በጣም አደገኛ ነው በማለት ብቻውን በጉዞው ላይ ለመጓዝ ወሰነ። ከዚያም የተቀሩት የቡድኑ አባላት በትክክል በ2 ሳምንታት ውስጥ በሎውል ኢንዲያና እንዲገናኙ ይነግራቸዋል። ሆኖም በማግስቱ ማለዳ ማጊ እና አሮን ከእንቅልፋቸው ሲነቁ ግትር የሆነው ቻርሊ እንዲሁ እንደሄደ አወቁ። በጣም አበሳጭታቸውም ምንም አማራጮች ሳይኖሩት አሮን በመጨረሻ ቤን የሰጠውን ማጊን አሳየው። በተጨማሪም ቤን በግራንት ፓርክ ኢሊኖይ ውስጥ ግሬስ የተባለች ሴት እንዲያገኝ እንዳዘዘው ገልጸዋል። ምንም እንኳን ሁለቱ አሁንም ስለ ቻርሊ ቢጨነቁም እሷ ደህና እንደምትሆን ገምተው በምትኩ ግሬስን ለማግኘት ወደ ግራንት ፓርክ አቀኑ። በመንገድ ላይ ሁለቱ ጸጋ በምድር ላይ ኃይልን ወደ ነበረበት ለመመለስ እና ለመደሰት እንዴት ቁልፍ ሊሆን እንደሚችል ይናገራሉ። በሌላ በኩል ሜጀር ቶም ሰራዊቱን እየመራ ወደ ጦር ሰፈራቸው ሲመለስ የተኩስ ድምፅ ይሰማል። ስለዚህ አቅጣጫውን ቀይሮ ድምፁን ይከተላል። ትንሽ ቤት እስኪደርስ ድረስ። በዚህ ሞንሮ ሪፐብሊክ ሲቪሎች ሽጉጥና ጥይቶች ባለቤት ሊሆኑ አይችሉም። ለዚህ ነው ሁሉም ሰው መስቀል ቀስቶችን እና ሌሎች የአጭር ክልል መሳሪያዎችን የሚጠቀምበት። መግለጫ ለመስጠት ሜጀር ቶም የቤቱን ባለቤት ሁሉንም መሳሪያዎቹን እንዲተው ያስፈራራል። ለማንኛውም እንደሚገደል የተረዳው ሰውየው ራሱን ከመተኮሱ በፊት ከቶም ሰዎች አንዱን ተኩሷል። ይህ ሁሉ የሆነ ሲመጣ አንድ የተፈራ ዳኒ ይመለከታል። በሚሊሻ መሰረት ከጄኔራል ሞንሮ ጋር በመደበኛነት እንተዋወቃለን። እሱ ከዚህ ሁሉ ጭካኔ በስተጀርባ ያለው ዋና ክፋት ነው እና የዓለምን የበላይነት እየናፈቀ ነው። ሞንሮ አንድን ሲቪል ስለ ጦር መሳሪያዎች ማከማቻ ጠየቀው። ነገር ግን የፈራው ሰው መልስ ሳይሰጥ ሲቀር በአሰቃቂ ሁኔታ ያጠናቀዋል። በኋላ ክፍል ውስጥ ገብቶ ወደ አንዱ ሰራተኞቹ ቀረበ። የቤን ሚስት መሆኗ ተገለጠ። ሁሉም ሰው እንደሞተች የሚገመተው ራቸል ሞንሮ ቤን መሞቱን ተናገረች እና ይህን ስትሰማ ራሄል በጣም ተናደደች። ይህ በእንዲህ እንዳለ ቻርሊ ቀኑን ሙሉ በጫካ ውስጥ ትጓዛለች እና በመጨረሻም አጎቷን አገኘች። እንደተጠበቀው ማይልስ ትዕዛዙን ባለመታዘዙ ተናደደባት። ነገር ግን ቻርሊ ወንድሟ ለአሲድ ጥቃት የተጋለጠ መሆኑን ስትጠቅስ ይረጋጋል። ብዙም ሳይቆይ ሁለቱም ሄሊኮፕተር የሚያጓጉዙ የሚመስሉ ብዙ ባሪያዎችን አገኙ። ጄኔራል ሞንሮ ጉልበቱ አንድ ቀን እንደሚመለስ እርግጠኛ ከመሆኑ የተነሳ ራሱን ለዓለም የበላይነት ማዘጋጀት ጀምሯል። ከባሪያዎቹ መካከል ኖራም ትገኛለች። ነገር ግን ብዙ ጠባቂዎች ስላሉ እሷን ማዳን ከባድ ይሆናል። ከነዚህም አንዱ ተኳሽ ጠመንጃ ይዟል። አደጋዎቹ ቢኖሩም ማይልስ ጓደኛውን ለማዳን ቆራጥ ነው።
እስከ ሌሊቱ ድረስ ይጠብቃልና እቅዱን እየሰራ ነው። መጀመሪያ ላይ ትኩረት የሚከፋፍል ነገርን ይፈጥራልና ጠባቂዎቹን ያማልዳል። ከዛ ከባሮቹ አጠገብ ሾልኮ ገባ እና በመጨረሻም ኖራን ነፃ አወጣው። ነገር ግን አስደንግጦ ኖራ ተኳሽ ጠመንጃውን ለመስረቅ ስለፈለገች በፈቃደኝነት ባሪያ እንደሆነች ተረዳ። ተኳሾች በዚህ ዓለም እጅግ በጣም ብርቅዬ መሳሪያዎች ናቸው። ትንሽ ከተገናኘ በኋላ ማይልስ የወንድሙን ልጅ ለማዳን የእርሷን እርዳታ እንደሚያስፈልገው ለኖራ ነገረው። ወዲያው ተስማማች። ነገር ግን በምላሹ ተኳሽ ጠመንጃውን ለማምጣት እንዲረዳው ጠይቃለች። ማይልስ እምቢተኛ ነው፣ ነገር ግን ከመስማማት ውጪ ምንም አማራጭ የለውም። ከጥቂት ቆይታ በኋላ ሦስቱ በአቅራቢያ ወደሚገኝ ጎጆ አመሩ እና ዕቅድ ማውጣት ጀመሩ። ባሩድ በመጠቀም ኖራ ጊዜያዊ መሳሪያ ትሰራለች። ይህም ጠባቂውን በተኳሹ ለመግደል ይጠቅማል። ነገር ግን ችግሩ መሳሪያው ውጤታማ የሚሆነው ከጥቂት ሜትሮች ብቻ መሆኑ ነው። ይህ ማለት አንድ ሰው ወደ ጠባቂው ቀርቦ መተኮስ ይኖርበታል። ማይልስና ኖራ በቀላሉ ሊገኙ ይችላሉ እና ይህ ቻርሊን እንደ ብቸኛ አዋጭ ምርጫ ይተወዋል። ማይልስ ከመሄዷ በፊት ግድያዋን እንደፈጸመች የቀሩትን ጠባቂዎች እንደሚያወጡ ታረጋግጣለች። ብዙም ሳይቆይ ቻርሊ መሳሪያውን በእጅጌዋ ውስጥ ደበቀች፣ የጠፋች ተጓዥ መስላ እና ወደ ጠባቂዎቹ ቀረበ። ከዚያም ከተኳሹ ጋር ወደ ጠባቂው ቀረበች እና ወዲያውኑ ወሰደችው እና ሌሎቹ ጠባቂዎች ምንም ነገር ከማድረጋቸው በፊት ማይልስ እና ኖራ አድፍጠው ያጠፏቸዋል። ከጭቅጭቁ በኋላ ባሪያዎቹ ነፃ እየወጡ ባሉበት ወቅት ኖራ ሀገሪቱን ከሚሊሻ ነፃ ለማውጣት የሚሹ የአርበኞች ስብስብ ለአማዎቹ ተኳሽ እንደሰረቀች ገልጻለች። በግራንት ፓርክ ግሬስ በኮምፒውተሯ ላይ ስታይ የሆነ ሰው ቤቷ ውስጥ ገብታ ገጠማት። እሱ እንደ እሷ ያለ ሎኬት አለው። እሱም ኃይሉን ወደ ቴዘር ዱላ የሚለቀቅ። በሌላ በኩል ማይልስ ኖራ ከአማው ቡድን እንድትወጣ ለማሳመን የተቻለውን ሁሉ ይሞክራል። ነገር ግን ፈቃደኛ አልሆነችም። እዚህ ሁለቱ ጥንዶች አንድ ጊዜ ጥንዶች እንደነበሩ ተገለጸ። ነገር ግን ከጥቁር መቋረጥ በኋላ መለያየት ነበረባቸው። ብዙም ሳይቆይ በቅዱስ ፓስተር የሚመራ የአማው ቡድን ደረሱ። ፓስተሩ ኖራ ተኳሽ ሽጉጡን በማምጣቷ ተደስቷል። ነገር ግን ሰራዊታቸው አሁን እንደተደበደበ መጥፎ ዜናን አጋርቷል። ቡድኑ ወደ ጣቢያው ሲገባ ሞተው ወይም ከባድ ጉዳት የደረሰባቸው ብዙ ወንዶችን ያገኛሉ። ፓስተሩ ከሰዎቹ አንዱ እንደጠፋ ገልጿል። እና ይህን ሲሰማ ማይልስ ሁሉም ሰው ወዲያውኑ ቦታውን ለቆ እንዲወጣ ይነግራቸዋል። ሚሊሻዎቹ ወንጀላቸውን እየጠየቁ ነው ብሎ ያምናልና አካባቢያቸው አደጋ ላይ የወደቀው የጊዜ ጉዳይ ነው። ኖራ ተስማማች። ነገር ግን የቆሰሉትን ሰዎች ማስተካከል ስላለባቸው ለ30 ደቂቃዎች ጠይቃለች። እንዳለመታደል ሆኖ ከጥቂት ደቂቃዎች በኋላ በካፒቴን አዳም የሚመራው ሚሊሻ በመታየቱ ውሳኔያቸው ገዳይ ሆነ። እነሱን ትንሽ ጊዜ ለመግዛት ማይልስ ምርጡን ተኳሹን በተኳሹ ወደ ላይ እንዲወጣ ያዝዛሉ። ዕቅዱ ይሰራል። ሰውየው በርካታ የሚሊሻዎቹን ሰዎች ማውረድ ሲጀምር እንዲያፈገፍጉ በማስገደድ ማቆሚያው በጣም ረጅም ከመሆኑ የተነሳ ሌሊት ሆኗል። ከመሰረቱ ውስጥ ማይልስ እና ቡድኑ ወደ ሌላኛው ወገን እንዲደርሱ በግድግዳው በኩል ዋሻ ለመስራት እየሞከሩ ነው። ነገር ግን ግድግዳው ሲፈታ እና አሁን በቆፈሩት ጉድጓድ ውስጥ ሲወድቅ እቅዳቸው በከፍተኛ ሁኔታ ይከሽፋል። በዚህም ጥረታቸውን ያበላሻሉ። በተመሳሳይ ጊዜ ጣሪያው ላይ ያለው ተኳሽ እንዲሁ ይገደላል። ብዙም ሳይቆይ ካፒቴን አደም እና ሰዎቹ ወደ ጣቢያው ገቡ። ነገር ግን ማይልስ ጥሩ ጎራዴ አጥፊ የተወሰኑ ሰዎችን አዋርዶ አዳምን ወሰደ። ከዚያም ክፍል ውስጥ አስሮ መውጫውን ማሰብ ይጀምራል። የሚገርመው አዳም ማይልስን አወቀ። በክፍሉ ውስጥ ያሉትን ሁሉንም ሰው ደንግጦ ጥሏል። ቻርሊ እንዴት እንደሚተዋወቁ ጠየቀ እና በአስደንጋጭ ሁኔታ አዳም ማይልስ የቀድሞ የጄኔራል ሞንሮ ቀኝ እጅ እንደነበር ገለጸ። በእውነቱ እሱ ነው መላውን ሚሊሻ ያሰጠነው እና ለዛም ነው ገዳይ የሆኑት። ነገር ግን መገለጡ ቢሆንም ማይልስ እነሱን በማውጣት ላይ ያተኮረ ነው። ራሱን ለሞንሮ ሚሊሻዎች የሚያስረክብበትን ስምምነት አቅርቧል እና በምትኩ ቡድኑ ምንም ጉዳት ሳይደርስበት ይቀራል። በሆነ ምክንያት አዳም ተቀበለና ብዙም ሳይቆይ ማይልስ ይወሰዳል። ብልጭ ድርግም የሚሉ መልሶች የሚያሳየው መብራቱ ካለቀ ከ2 ሳምንታት በኋላ ማይልስ ወንድሙን እና የቅርብ ጓደኛውን ፍለጋ ወደ ቺካጎ ሄደ። ሞንሮም ተከተለው። በመንገድ ላይ አንድን ሰው ክፉኛ ሲደበድቡ ሁለት ሰዎች አጋጠሟቸው። ሰው በመሆኑ ማይልስ ወደ እነርሱ ቀረበ። ሽጉጡን አውጥቶ ተኩሶ ገደለ። ከዚህ በኋላ ሁለቱ ጓደኛሞች ተጎጂውን ያግዙታል። እሱም ከካፒቴን አዳም ውጪ ማንም እንዳልሆነ ተገልጧል። የአሁኑ ግዴለሽነት ቢኖራቸውም ማይልስን የሚያከብረው ለዚህ ነው። አሁን ላይ ሚሊሻዎቹ ማይልስን ወደ መሬታቸው እየሸኙ ሳለ ድልድይ አጋጥሟቸዋል። በድንገት ፍንዳታ ተፈጠረና ሁሉም ሰው ሲደነግጥ ኖራ እና ቻርሊ እዚያ ደርሰው ማይልስን አዳኑ። ከመሄዳቸው በፊት እንዳይከታተሉት ሌላ ፍንዳታ አነሱ። ሌላ ቦታ ጸጋን ለማግኘት በተልእኮ ላይ ያሉት ማጊና አሮን በመጨረሻ ቤቷ ደረሱ። ነገር ግን ተጥሎ አገኙት። የቀድሞ የጉግል ሰራተኛ መሆኑ የተገለጸው አሮን ስለ ኮምፒውተሮች ብዙ ያውቃል። ስለዚህ ወደ ምድር ቤት ሲያመራ የግሬስ ኮምፒውተር አይቶ ወዲያው በቅርብ ጊዜ መሰራቱን አወቀ። ይህም ቦታው ኤሌክትሪክ እንደነበረው ያሳያል። ይሁን እንጂ ማሽኑን ለሰዓታት ሲተነትን ምንም ፍንጭ አያገኝም። ደግሞ አሮን ወደ ላይ ወጣና የተሰማውን ቅሬታ ከማጊ ጋር ተካፈለ። ልክ ከዛ የእሱ ተንጠልጣይ ማብራት ይጀምራል እና በአቅራቢያ ያለ የጆሮ ማዳመጫ ዘፈን መዝፈን ይጀምራል። የማጊ አይፎን ወደ ሕይወት ሲመጣ ትዕይንቱ ያበቃል። በዚህም ምክንያት ከዓመታት በኋላ ልጆቿን ስታይ